ስድባችሁን ወደዋለሁ ልበል ወይስ ወደ ፍቅር ይዞኛል ከእናንተ ጋር ልበል? ብቻ እንደው ራሴን እርጥር አደረኩትና የፌስቡክ እና የዩቲዩብ ተመልካቾች በጣም ልዩነት አላችሁ። ወይኔ ሰብለ ዛሬ እንዳትጨርሱኝ እንጂ ልዩነት አላችሁ። ምንድን ነው የሚባለው? እናት ክፉ ልጇን ትወዳለች ይባላል። ልጆቿን ትጠላለች ማለት ባይሆንም ለክፉ ልጆቿ ምንድን ነው ለክፉ ልጆቿ ልጇ ከመሳሳቷ ቆዩ፣ አዳምጡኝ፣ አልሄድም። አሁንማ ተመለስኩኝ እኮ፣ አስጨርሱኛ ወሬን። እናንተ ደግሞ እንደው የሚገርመው ዩቲዩብ ላይ ያለውን comment አነብ ነበረ። የእናንተን ያው አውቀዋለሁ እንግዲህ ከአመት በላይ ነው ከእናንተ ጋር የኖርኩት እና ዩቲዩብ ላይ ስገባ ያለው comment በጣም የተረጋጋ quiet የሆነ ፍቅርን አስተያየታቸው በጣም gentle gentle ያለ ነው live። እና ፌስቡክ ላይ ተመለስኩኝ። Same day የ 10 minutes ልዩነት ወይ የ 15 minutes ልዩነት ተመለስኩና ልክ ፌስቡክ ላይ live ገባው ማለት ነው። ወይ የ comment ምንድን ነው የ comment ልዩነት ወይ የ comment አሰጣጥ ልዩነት አይቼ በጣም አሳቀኝና የሚገርመው ግን የእውነት የእውነት thank you so much፣ የእውነት የእውነት በእውነት ነው የምላችሁ እኔ I love you so much, guys። እና ዩቲዩብ ላይ መጀንተል ጀመርኩኝ መሰለኝ። የሆነ ልጠነቀቅ ሁሉ ፈለግኩኝ። ምንድን ነው አወራሬን ቋንቋ መረጣ ልጀምር ስል አይ I have to go out አልኩኝ። ማለት ከዝቹ ሄጄ እዛ post አደርጋለሁ እንጂ እዝቹ ሞጥሟጦቹ ሰፈር ከእናንተ ጋር በ freedom እያወራው በነፃ እኔ ምን በወጣኝ ነፃነቴን አሳልፌ ፕሮቶኮል መንደር ገብቼ እኔ እዚሁ church አይበቃኝም ወይ? እግዚአብሔር የሰጠኝን ፌስቡክ ይዬ የነፃ መንደሬ እንደፈለግኩ ማውራት፣ እንደፈለግኩ መነጋገር፣ እንደፈለግኩ መግባባት፣ መጣላት፣ መታረቅ ያለበት ፌስቡክ እና ስለ ፌስቡክ እግዚአብሔር ይባረክ፣ ስለ ዩቲዩብም እግዚአብሔር ይባረክልን። እኔ የፕሮቶኮል ነገር አይመቸኝም፣ በጣም አይመቸኝም። ፕሮቶኮል መጠበቅ ካለበት ሰው ራሱን ሲሆን ደስ ይላል። ደግሞ ራሳችሁን እንድትሆኑ የሚያደርጓችሁ ምን አይነት ሰዎች ናቸው? በነፃነት የሚኖሩ ሰዎች ነፃነታችሁን አይጋፉም ማለት ነው። ፌስቡክ ላይ ዩቲዩብ ላይ በጣም መከባበር ስላለ ለመከባበር ደግሞ ቋንቋ አረ ክፍት ነው። የት ድረስ ልክፈተው? ምናምን ልክፈት እንዴ? እንዴ ይኸው ክፍት እኮ ነው። ይኸው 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 አቡ ሸሚዙን የታነኩ ምናምን መስላለ እንደዚህ ነው የላችሁ። ፌስቡክ ላይ በምንድን ነው በፕሮቶኮል ያለው ወሬ የለም። ስለ ሸሚዝ ይወራል፣ ስለ ፀጉር ይወራል አይደለ? ስለዚህ እኔ በነፃነት ከእናንተ ጋር ማውራት ነው የሚሻለኝና እንዴ ህይወትዬ እዚህ ጋር ታዲያ ምን ትሰሪያለሽ? የኔ ማር፣ የኔ መቀባጠር ለመስማት አይደለ የመጣሽው? የኔ ዘዋሪ ፌስቡክ ላይ ምን ትሰሪያለሽ? መቀባጠር ልትሰሚ አይደል? Anyways ሰብልዬ መዝሙር ጋብዥን። አሁን አሁን ከፍቼ ዘጋሁኝ። መጨረሻ ላይ ከፍታለሁ ደግሞ፣ አለበለዚያ የመዝሙሩን ባለቤቶች እኔን ይከሱኛል። እኔም ዩቲዩብ ላይ እኮ ቪዲዮን share አደርጋለሁ። እሱን ስቆርጥ ለዋል። Okay፣ በእንደዚህ እንጀምር ማለት ነው። ደህና ናችሁ ሆይ? እንዴት ሰነበታችሁ? እንደምንድናችሁ? ሁሉ መልካም ነው ወይ? ሁሉ ሰላም? I miss you too። በእውነት ጌታዬ በሚያውቀው በጣም በጣም ነው የምወዳችሁ የምናፍቃችሁ። በቃ እና እንግዲህ ሰሞኑን በተናገርኩት በቃሌ መሰረት ባልና ሚስት አጋባለው። ምንድን ነው ሰዎችን ባልና ሚስት አደርጋለሁ። የፈቱ ደግሞ የፈታችሁ ሰዎች ለምንድን ነው contact የማታደርጉኝ? ወንዶችም ሴቶችም ወንድሞች፣ እሺ ፎቶግራፋችሁን post አላደርግም። ብዙ ሰው ፎቶግራፍ Post አደርጋለሁ ስላልኩኝ ፈርታችሁ እንደጠፋችሁ ገብቶኛል። ኧረ አላረገዝኩም። እንዴት አይነት ጉድ ላይ ገባሁኝ ዘንድሮ። ሰው ቦርጭ አይኖረውም እንዴ? ትንሽዬ ቦርጭ አለኝ። እናንተ እንደዚህ ምንድን ነው? አንድ ሴትዮ ለ birthday፣ ቆይ እቀጥላለሁ ወሬ። እናንተ ሰብሊ ደግሞ ነው ወሬ ታቆረፍጃለሽ እንዳትሉ comment እያነበብኩ ማውራት ፈልጋለሁ። ስለጠፋው I miss you፣ መብቴን ጠብቁልኝ። አንድ ሴትዮ እዚህ ፌስቡክ ምንድን ነው ካሜራ ላይ ስለምታይ ለካ XL ምናምን የምለብስ ነው የሚመስላት እና የእውነት ሞንዳሌ ነው የመሰልኳት እና ስጦታ ልብስ ገዝታልኝ መጣችና extra large ገዝታልኝ ለ birthday gift ሰጠችኝ። ባለፈው ኢንዲያናፖሊስ ሄድኩኝ ጊዜ እና ጌታ ኢየሱስ ይባርካት። I really appreciate። ልብሱ በጣም ሰፊ ነው ለእኔ እና እኔ medium ነው የምለብሰው። Medium large ም አይደለም የምለብሰው እና medium ወይም 10 ነው የምለብሰው። ከዛ በታች ቀጭን ነው የሚባሉት። እና እንደው ዝም ብላችሁ ካሜራ አንዴ ወፍራም አንዴ ቀጭን ባደረገኝ ቁጥር እኔ ምንድን እስከዚህ ድረስ እንደው ቦርጫ ማድረጋችሁኝ እንዴ? ኧረ አይደለሁም። ቆይ አንድ ቀን ቀሚስ ለብሼ ፎቶውን እለቀልቀዋለሁ ፌስቡክ። ምን ነው ትዊተር ላይ ምናምን ላይ ምንድን ነው ኢንስታግራም ላይ ፎቶ በፎቶ ነው የማደርገው። ቆይ ዶክተር ድርሻዬም ጀምሯል ማገናኘት ጀመረ እንዴ? ወይ መኮረጅ። ቆይ ዝም በይ ላግኘው። ዶክተር ድርሻዬን አምናችሁ እንዳትጋቡ ሄዳችሁ ሰብለ ብላለች ብላችሁ ንገሩት። ወይኔ okay። እና በቅድስና okay። ናባልዬ አስወጣህ ነበረ ግን አሳዘንከኝ። ቆይ እንደሱ አታውራ እሺ፣ እንደሱ ነውር አታውራ፣ ነውር አልፈልግም። እና ምንድነው ፎቶግራፋችሁን okay አልለጥፍም። እናንተ ስትፈቅዱ match የሚሆነውን ሰው ብዙ ሰው እየጻፈልኝ ነው። አሁን match ለማድረግ እያልኩኝ የምፈልገው ነገር የእውነት I'm serious ነገር ነው የማወራው። እድሜ ሴት ልጅ እድሜዋ ከ28 ዓመት በላይ፣ ከ28 ዓመት በታች አልስማማም፣ አልቀበልም። Still you have chance፣ ብዙ እንትን አላችሁ። ወይንም አግብታ የፈታች ከሆነች የ28 ልጅ ያላት ከሆነች፣ ከዛ በታች ልጅ ያላት የፈታች ከሆነች ችግር የለብኝም። ልጅ የወለደች ከሆነች፣ ያልወለደች ሴት ግን አልስማማም። እድሜያቸው ከዛ በላይ ያሉ ሴቶች፣ ወንድ ልጅ ደግሞ ከ35 ዓመት በላይ የሆነ አዳምጡ በትክክል። እናንተ መቼም አትሰሙም። Comment እያነበባችሁ ጡሉ ጡሉ ነው የምትሉት። አዳምጡ፣ አዳምጡኝ፣ መስፈርቱን እንድታዳምጡ የምትጽፉልኝ በአማርኛ ፊደል፣ በአማርኛ ሀሁ በሚለው በእኛ አማርኛ፣ በእንግሊዘኛ አይደለም። በእንግሊዘኛ ፊደል ምንም ነገር ብጽፉልኝ አልቀበልም፣ አላነብም። ለምንድን ነው እኔ struggle ውስጥ በእንግሊዘኛ አትጻፉልኝ። አንዳንዱ እንግሊዘኛ አይገባኝም። Okay፣ ስም እከሌ፣ እድሜ ይህንን ያክል፣ ያገባ ወይንም አግብቶ የፈታ አለበለዛ ያላገባ single still ሳያገባ ይኖራል። የስራ አይነት፣ የሚኖርበት ሀገር፣ ከዛ በኋላ የምትፈልጊው ምን አይነት ወንድ እንደሆነ፣ ልጆች፣ ልጅ አለ፣ ልጅ የለኝም፣ ይህንን ትጽፉልኛላችሁ። ከዛ በታች ያለው የምትጽፉት ምንድን ነው? ታሪክ ስለ ራሳችሁ አልሰማም፣ አላነብም። አጭር አጭር ጥያቄ፣ አጭር መልስ። ስለ ራሳችሁ አተት አላነብም። ለምን? በጣም ብዙ ሰው ስለሆነ እየጻፈ ያለው አንድ ቦታ stuck መሆን አልፈልግም። አዳምጡ። I'm serious ነገር ነው የምናገረው። የምታደርጉልኝ ምንድን ነው? ያንን ከጻፋችሁ በኋላ ከዛ ከታች እድሜው ከዚህ እስከዚህ፣ የሚኖርበት ቦታ እዚህ ሀገር ላይ ያለ ወንድ እንደዚህ ማግባት እፈልጋለሁኝ። አለቀ። ማግኘት የምፈልገው እድሜው ከዚህ እስከዚህ ሆነ። ታሪካችሁን ምናምን እንዳታዘበዝቡልኝ። ያን ጊዜ ሰውየው ሲመጣ ስለ ታሪካችሁን ከሰውየው ጋር deal ታደርጋላችሁ ወይ ከሴትዮዋ ጋር deal ታደርጋለህ። ስራ አይነት አዳምጡኝ፣ ደግሞ አለው። ስም፣ እድሜ፣ ቁመት፣ ይቅርታ ረስቼው ነበር። ስራ፣ ልጆች ያለው የሌለ፣ አግብቶ የፈታ ወይንም ሳያገባ ይኖራል። እድሜያችሁ ሴት ከሆነች ከ27 ከ28 ዓመት በላይ፣ ከ28 ዓመት በታች ግን ወልዳ አግብታ የነበረችና ወልዳ የፈታች ከሆነች ችግር የለም፣ ልትጽፍልኝ ትችላለች። ወንድ ግን በዛ እድሜ 80 ልጅ ቢኖርህ እንዳትጽፍልኝ፣ በጌታ ፍቅር ከ35 በታች ወንድ እንዳይጽፍልኝ፣ እንዳትጽፉልኝ። እናንተ chance ኡ ስላላችሁ የማግባት፣ ሴቶች ነው ያልኩት። በዚህ ወንድ ልጅ ከ35 ዓመት በላይ ማግባት የሚፈልግ ወንድ ምን አይነት ሴት ማግባት እንዳለበት የምትሰሩበት የምትኖሩበትን ሀገር እንድትነግሩኝ። Cheat ለማድረግ ከእንትና ሀገር እንትና ሀገር እመጣለሁ ምናምን አይሰራም። ሌላ ሃይማኖታችሁ እንድትጽፉ ፈልጋለሁኝ። Done እንደሱ አሁን የጻፉልኝ ሰዎች አሉ። እንትን እያደረኩኝ ነው። ፎቶዋችሁን okay አልለጥፍም። የሁለቱ ሰዎች እንትን ይሄን ቺን ሴት አግኝቻለሁ፣ ይሄንን ወንድ አግኝቻለሁ። What do you think? መጀመሪያ ለሴቷ ነው እንትኑን የምሰጠው። ከዛ በኋላ ሁለቱ ሰዎች እሷ አይ I trust him ፎቶአችን አይለጠፍ ካለች ወይ እሱ ካለ በሁለቱ ስምምነት ይቀጥላል ማለት ነው። ይሄንን ማድረግ ኃጢአት አይደለም። ዝም ብላችሁ እየሄዳችሁ በየመንገዱ ካገኛችሁት ጋር ከምታልቁ። አረ ቆይ እስቲ ቆዩ እስቲ የገባ ሰው፣ አረ ድርሽዬ ጭራሽ ብለ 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 ስራዬን ነጥቀህ ከኔ ኮርጀ መለጠፍ ጀመርክ። እንኳን ሰማሁልህ። Page ህን አዘጋዋለሁ ትልና ታስፈራራላችሁ። እና I'm serious። ምንድን ነው ይህ ቁም ነገር ነው እኔ የማወራው። ክርስቲያን ማለት ፕሮቴስታንት የሆናችሁ ሰዎች የት church እንደምታገለግሉ፣ የት church እንትን እንደምታደርጉ ይህንን እንትናችሁን የፓስተራችሁን ስም church ኣችሁን ስም ትጽፉልኛላችሁ። Don't worry፣ እዛ ስልክ ቁጥር አልፈልግም። የፓስተራችሁን ስምና የቸርቹን ስም ትጽፉልኛላችሁ። ያንን check ለማድረግ ችግር የለብኝም። Okay። እና እኔ ማውራው ቁም ነገር ነው። እየሄዳችሁ አሁን ቁም ነገር እያወራኝ ነው። ዩቲዩብ አሁን ጨዋ ጨዋ እንግዲህ እንዲህ እንዲህ አንዳንዶቻችሁ እንደምዘባርቁት አይጽፋ የእውነት በ comment እኮ ትበላለጣላችሁ። በጣም የሚገርሙ አበሾች ናቸው ዩቲዩብ ላይ ያሉት። እና መቼም እናንተ መድኃኒዓለም ያው ከእናንተ ጋር ተዳርቄ መቼም ክፉ እናት ክፉ ልጇን ትወዳለች እንደሚባለው እንደው መጥቼ እዚሁ ልዳረቅ ብዬ ነው እንጂ እኮ እዛ ያሉት እኮ በስመ አብ ሰብልዬ እንኳን ደህና መጣሽ። አንድ ብልግና የሚለጥፍ የለም፣ የሚሳደብ የለም። እግዚኦ ማረነ ክርስቶስ። ከ1000 ሰው ምናምን 700 ሰው ምናምን ነው ገብቶ ያየ ሲያየኝ የነበረው live ላይ ምንም ብርቅ የለም። 1 ሚሊዮን ሆናችሁ ብትመጡም እዛም ያሉት ሰዎች ናቸው እኩል። እንደውም እነሱ ባዩን ቁጥር ገንዘብ አገኛለሁ። እናንተ ባያችሁን ቁጥር ምንድን ነው የማገኘው? እና የምታሞጠሙጡ ዝም ብላችሁ ተማሩ። ቆይ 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 ይቅርብኝ። ደግሞ ቄሮ አጋብተሽ ስታሰቃየኝ እንዳትኖሪ። ቄሮ ወንድምሽ አይደለ እንዴ? I'm serious እኮ ቄሮ ምንድን ነው? የሆነ ፓርቲ አባል ናቸው፣ አለቀ። ማንም በፖለቲካ ውስጥ ያለ ወሬ አታብዢ። አንቺ ደግሞ እንደው ሰንዬ ደግሞ እንደው አይ አንቺ ደግሞ ተነጋግራችሁ መግባባት ትችሉ የለ እንዴ? አንቺ ደግሞ እንደው እስቲ ቆይ ሰውዬው ይምጣና እስቲ ቄሮ ነው ብለሽ ትተይው እንደሆነ እናያለን። ሰኒ እንደውም ለአንቺ ፖለቲካ ውስጥ ያለው ሰውዬ ነው ድርሽ። ይቅርታ ሲቀልድ ነው። Anyways እንደሱ ነው። I love you so much። እና አንድ የገረመኝን የተላከልኝን message በዛው ልንገራችሁና አይ አረብ ሀገር ያሏችሁትማ እንዲች ብላችሁ ድርሻዬ ጋር እንዳትሄዱ ነገርኳችሁ። እኔ ቀልድ መስሏችኋል አይደለ? ማውራላችሁ ድርሽዬ፣ እኔ ነግሬያለሁ። በሴቱ ህይወት ላይ ብታስቀልድ ነገርኩ። ከኔ ጋር እንትን ነው ያኔ ሳቄ ጠፋና ታየዋለህ ክፉን ፊቴን መስልብህ እና ሴት እህቶቼ you have to be careful, okay, be careful። ድርሽዬ በውስጥ መስመር በደንብ አናግረዋለሁ። አዎ እምቢ ካለ ደግሞ ፌስቡክ ላይ ለመምጣት በሴት መቀለድ እንደማይቻል እወቁ ሁላችሁም ዘራፍ ወንዶች በሙሉ። አዎ በሴት እህቶች አይቀለድም። አንዲት እህት እየጻፈችልኝ ያለችው ነገር ትንሽ ገረምረም ስላለኝ ፈገግም አደረገኝና ግን let me tell you guys አንድ ነገር ልንገራችሁ። I'm serious። ሰው የሚባለው ፍጡር ሰው አንተ፣ አንቺ፣ እኛ ሁላችንም ሰው የምንባለው ፍጡር ለምንናገረው ነገር ጥንቃቄ ልናደርግ ይገባል። ሴትዮዋ ልጅቷ ሰብልዬ ሰብልዬ okay ሰኒ ቻው። እኔ ጌታ መነጽሬ ቢወልቅ እኮ እኔ በሰላም እጥላለሁ። በደንብ አላነብ ያኔ። ሰብልዬ አለች ወይዬ እንደው ድረሽልኝ ልሙት ነው ምናምን ብላ ነው message በውስጥ እንትን የምትጽፍልኝ፣ ምንድን ነው inbox የምታደርግልኝ። እና እኔ ባሌን ፈትቼ ሌላ ባል ማግባት እፈልጋለሁ፣ ሌላ ባል ማግባት እፈልጋለሁ አለች። እና ታሪኳ እኔ ደግሞ ምን ሆና ነው ብዬ I was excited። እና አንዱን ትቶ አንዱን ማግባት ትንሽ ፈገግ አልኩ፣ እየቀለደች ነው ብዬ። ለምትናገሩት ነገር እንድትጠነቀቁ ስለምፈልግ ነው። It's not ቀልድ ስላልሆነ ማለት ነው። ትዳር በጣም serious የሆነ ነገር ነው። የምትቀልዱባቸውን ነገሮች ቀልድ ምረጡ። እናንተ ዝም ብላችሁ እንደው ምንድነው የምትሉት? እናንተ ምንድን ነበረች እንትናችሁ ፋራ የምትሉበት? ቆይ እስቲ ፋራ የምትሉበት እስቲ ቋንቋችሁ ምንድን ነበር? ሰገጤ። እሱን word እንግዲህ ያወኩት እናንተ ናችሁ እዚህ ጋር ስትሰዳደቡ ሰገጥዬ፣ ሰገጣጤ፣ ሰገጦ ምናምን እና አዎ ጠይቄ ጠይቄ ነው ያወኩት። እና ጌጃ ነበር አይደል? በእኛ ሰዓት ጌጃ ምናምን ጌጃ ምናምን ፋራ ለማለት ሸዋዬ ጌጃ ምናምን ይባል ነበር በድሮ አራዳዎች ማለት ነው። በዚህኛው ዘመን ደግሞ ምና ማን ነበር አሁን ምንድነው ሰገጤ አትሁኑ ሰገጤ ማለት ነው በእናንተው ቋንቋ። እና ምንድነው ባሌ አለች ባሌ፣ እኔ አሁን ትዳሯ ላይ ችግር እንዳለ ነበር ያሰብኩትኝ። ባለቤቴ ስራ ሰርቼ እንድሰራ ይፈልጋል፣ ግን ሰው ቤት ተቀጥሬ እንድሰራ አይፈልግም፣ እንደዚህ አይፈልግም፣ እንደዚህ ስራ መስራት አይፈልግም። እና በጣም አማራ ነው። ሬስቶራንት መክፈት ፈልጋለሁኝ እና ከባሌ ጋር በጣም እየተጨቃጨቅን ያለ ነው። እና ምን ይኸውላችሁ እኔ በእውነት መጀመሪያ ፈገግ አደረገኝና በኋላ ላይ ግን ይሄ serious ትዳርን የሚያክል ታላቅ ነገር ስትተነፍሱ መፍታት ፈልጋለሁ እና ሌላ ባል እፎ የሚያሰኘኝ ጥጋብ እኮ ይዟት ነው። መቼም አልመለስኩላትም። በውስጥ ጥጋብ ይዞሽ ነው፣ ጌታ ምስክሬ ጥጋብ። እኔ እንዲህ take care የሚያደርገኝ አንድ በዘመኔ አበሻ የሚባል ወንድ take care አድርጎኝ አያውቅም። እኔ የእውነቴን እኮ ነው። መንከባከብ የሚባለው እኔ የማውቀው በአሜሪካዊ ነው። መድኃኒዓለም የአሜሪካንን እድሜ ያርዝምልኝ። እኔ መንከባከብ የኔ ቆንጆ ሰብልዬ ወጣሽ ገባሽ፣ አትስሪ፣ ይሄንን ስሪ፣ ውይ አትስሪ፣ የኔ ቆንጆ የኔ ሴት ምናምን። ወይኔ አበሻ፣ እኔ ከአበሻ ይሄንን አላውቅም፣ አላውቅም፣ አላውቅም ይሄንን። እኔ መቼም ወንድ የሚባለውን ነገር በጥቅሉ መድኃኒዓለም በፈጠረው ጠቀልለዋለሁ እንጂ አበሻ ባህል አላት በቋንቋ አንድ አይነት የኔ ቆንጆ እያለ የሚንከባከብ ማለት ነው። ሰው ቤት ልስራ፣ ውጭ ነው የሚኖሩት። አይ አትሰሪም፣ የራስሽ ነገር ከከፈትሽ እከፍትልሻለሁ እና ምናምን ሲላት okay አሁን comment okay comment ወደ ጎን bye። እና ጥጋብ ነው የያዛት እቺ እህታችን። ጥጋብ የያዛችሁ ሴቶች በእውነት ነው የምነግራችሁ። I'm serious። ባሎቻችሁን በአግባብ መያዝ የማትችሉ፣ እግዚአብሔር የሰጣችሁን ስጦታ በአግባብ፣ አሁን እኔ ሬስቶራንት መክፈት በቃ ሙያው የለኝም ማለች። Okay ሙያው ከሌለሽ ግን አንድ ነገር አለ። At least ሰው ቤት ሄደሽ፣ ሰው ቤት ሄጄ እንዳልሰራ፣ ሰው ቤት ሄደሽ መስራት የምትችይ ከሆነ ሰው ቤት ጠረጴዛ ይጠረጋል፣ ቤት ይጠረጋል፣ ንጽህና ይጸዳል። የራስሽን ሬስቶራንት ከፍትልሻለሁ ካለ kitchen ውስጥ ሰው መቅጠር፣ cashier መቅጠር ምናምን ትቀጥሪና ከዛ በኋላ አንቺ ግን አስተናጋጅ ጽዳት ትሰሪያለሽ። አዎ ሙያ ከሌለሽ ማለት ነው። እዛው ከነሱ ትማሪያለሽ። ምንም ባለቤት ብትሆኚ። ብዙዎች በእንደዚህ አይነት ችግር ውስጥ ያላችሁ ሰዎች እንደዚህ አይነት ነገር ውስጥ ገብቷችኋል አይደለም? ነው እየገባችሁ ነው። እውነቴን ነው። Don't judge please ትላለች ይላል። እንዴ ደግሞ ኤፍሬም ጀጅ እያደረግኩ ነው፣ እያስተማርኩ ነው። አንተ ደግሞ ኤፍሬዬ ደግሞ እንደው ምን እና it's not judge። መስራት ለምትፈልጉት ነገር ጥሩ ባል ካላችሁ፣ መልካም ባል ካለ ወይም መልካም ሚስት ካለች፣ በተለይ መልካም ባል፣ እናንተ መልካም ባል ማግኘት እኮ መልካም ሚስት ማግኘት ቀላል ነው። ሴት በአብዛኛው ሴት መልካም ናት በእውነት በተለይ ከወለደች። መልካም ባል ማግኘት ግን እኮ በጣም ከባድ እኮ ነው። በጣም ከባድ ነው። ስድስት ሚስት ሊያስቀምጥ ይችላል። ማን ያውቃል? አርግዞ አይመጣም። እና take care የሚያደርግ የኔ ቆንጆ ምናምን የሚል ያውም አበሻ ወንድ ተገኝቶ ይሄንን ስሪ ይሄንን ያውም በእኛ በኔ ህዝብ መካከል take care የሚያደርግ ወንድ ልጅ ተገኝቶ ኦ መድኃኒዓለም አባቴ እግሩን እያጠብኩ ነበር የምኖረው። እግርህን እያጠብኩኝ መቼም እኔ ሄጃለሁ፣ አንዴ ተጠቅልዬ ሄጃለሁ። ይኸው ልጅቷ ያለችውን ስሙ። ወንድና ጉንፋን ነው ከሀገር ያስወጣን። ይኸውላችሁ አዎ። እና የኔ መቤት እየቀበጥሽ ነው እና ልጁን በደንብ ያዥልን፣ ወንድማችንን በደንብ take care አድርጊው። Take care እያደረገች ስለሆነ የምትሰሪው ነገር ከሌለ ትምህርት ቤት ገብተሽ ትምህርት ቤት ትምህርትሽን ተማሪ፣ ወይንም cook ማድረግ የምትፈልጊ ከሆነ፣ ሼፍ መሆን የምትፈልጊ ትምህርት ቤት አለ። ሰውየው take care አደርግሻለሁ፣ አይ አትስሪ፣ ይሄን ተማሪ ካለ ከዚህ በላይ ምን አይነት ወንድም ይመጣል? እና እኔ በውስጥ መስመር አለም ልመልስላት የፈለኩ አይ እችልስ ይሄንንስ እንዲህ አይነት ሴቶች ሊኖሩ ስለሚችሉ ሙያ ከሌለሽ መማር ይቻላል። አገር በሰለጠነበት ዘመን፣ ትምህርት ቤት ባለበት ዘመን ጎራ ብሎ መማር ይቻላል። ካልተቻለ ደግሞ አበሻ እንግሊዘኛ ወይም ቋንቋ ያለችበት ቦታ ቋንቋ የማይግባቡ አበሾች ሬስቶራንት ሄደሽ መማር ነው። እነሱ ጋር ጠጋ ብለሽ cook ማድረግ፣ kitchen ያ ወይም ሌላ ነገር መማር ማለት ነው። እና ገብቷችኋል አይደል? ስለዚህ እንደሱ ይሁንና ሌላው ጥያቄ ዛሬ ትንሽ ጠጠር ያለ ነገር ይመስላል። ራሴንም ሲያስቀኝ ነበርና በቃ አቤት ቪዲዮ ስትሰሩ ልትውሉ ነው። እግዚኦ መሐረነ ክርስቶስ ጠብቀኝ መድኃኒዓለም አባቴ። እኔ ማለቴን መቼም አልተውም። ጥያቄው እንደዚህ ነውና ጥያቄው ሙሉን ካነበብኩላችሁ ያስደነግጣል። አላነበውም፣ ግን በእንደዚህ ልመልሰው። ከባሌ ጋራ ግንኙነት ሳደርግ ሁል ጊዜ እንጣላለን፣ ማለት አልጋ ላይ እንጣላለን ምናምን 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 ብዙ ታሪክ አለው። እኔ ግን መልሱን እየመለስኩ understand ታደርጋላችሁ ብዬ አስባለሁ፣ ምን እንዳወራች እንደጠየቀችኝ ማለት ነው። እና ብዙ ወደዛ ውስጥ ከገባሁኝ አፍራለሁኝ፣ መሽኮርመም እጀምራለሁ። እና እኔ ደግሞ መሽኮርመም ከጀመርኩ አያደርስባችሁ፣ ማውራቱን ሊያቅተኛል፣ መተንፈስ ያቅተኛል። ይሄንን YouTube live ላይ እንደዚህ እያየኋቸው ማውራ አይመስለኝም። መቼም ከእናንተ ከነገረኞቹ ወዳጆቼ ጋራ አይሻለኛል። እና እንዲህ ነው፣ እንደዚህ ላለሁኝ ልቤ መታች እኮ በኢየሱስ ስም። ሙልቃቃ ሴት አይመቸኝም እና ሄደህ ፋላ ፌላ ፋላ ማነው ስም ታዲያ? ሙልቃቃ ሴት ካልተመቸች ሄደህ የምታንቀጠቅጠውን እንትና ጋ አትሄድም እንዴ? አለችልህ አይደል? ሚዲያውን ግጥም አድርጋ ዘራፍ የምትል እዛ መሄድ ነው። እኛ እንሞላቀቅበት። ልቀቀን ልጄ። ሁ ተሞላቅን ብናሞላቀቅ አይሻልም? ምን ጉድ ነው በመድኃኒዓለም እንዴ! ሁ በል እኔ ትንሽ ልሞላቀቅ፣ ወይ ትወጣለህ ወይ እዛችሁ ተስማምቶ ውጣት ታዳምጠኛለህ። እኔ በጣም ሙልቃቃ እኮ ነኝ፣ እንዳልጨማለቅ ነገርኩ። እና እንደዚህ ነው። አረ ተነፍሳለሁ ኤልስዬ ተነፍሳለሁ። እኔማ መተንፈሴን መችተዋለሁ ብለሽ ነው። መተንፈሴን አትከላከሉ ይላል የእግዚአብሔር ቃል። በመጀመሪያ ደረጃ አትከላከሉ። ባል የሚስቱ ነው፣ የባል ገላ የሚስት ነው፣ የሚስት ገላ የባል ነውና አትከላከሉ ይላል። አትከላከሉ ይላል። መቼም የበሰበሰ ዝናብ አይፈራም። አልፈራም፣ አልፈራም፣ አይዟችሁ። እና ስሜ እንደሆነ ያቺ እንትን teacher ኡ አይደለም። ስለዚህ ችግር የለም፣ አልፈራም፣ አይዟችሁ። እኔ መድኃኒዓለም ነው የምፈራው። እና ምንድን ነው አንድ ነገር ልንገራችሁ። እኛ ሴቶች አኩራፊዎች ነን፣ አኩራፊዎች ነን። ሁላችንን ባልጠቀልል አይችን ካላወለቅኩ እኔ ማውራት አልችልም። ቆዩኝ እና ምክንያቱም በጣም comment እያየ ስለሆነ ማውራት እኔም እኮ እንደናንተ ወረኛ ነኝ። እና ምንድነው ነገሩ? ነገሩ ምንድነው? አትከላከሉ። መጽሐፍ ቅዱስ አትከላከሉ ይላል። የሴት ገላ የባሏ ነው፣ የባል ገላ የሚስት ነው። በቃ አለቀ። እና አትከላከሉ፣ በሁለታችሁም ቦታ አትከላከሉ። አንዳንድ ጊዜ ሰውየው በቃ እኛ ሴቶች መቼም ግንኙነት ዛሬ ማድረግ ከፈለግን ልባችን ካሰበ ባሌ እስኪመጣ ድረስ አይደለም የምታስቡት። እንደዛ አይነት ነገር ከፈለገች ሴት ቤት አጽድታ ምናምን ተጸዳድታ ንጹህ ሆና ብቻ culture ኡም ስለማይፈቅድልን፣ የኛ culture ም ብዙ እንትን ስለማያደርገን፣ ብዙ ምንድን ነው የሚባለው free ስለማያደርገን፣ አይኔ ማየት አቃተው እኮ በቃ ልይ መቼም comment ኤን እየዋጥኳት አነባለሁ አወራለሁ። እና free ስለማያደርገን እሱ ከደጅ እስከሚመጣ ድረስ ምናምን ምናምን ቆንጆ ሆና ራሷን ጠብቃ ልጆቿን አስተኝታ ምናምን ፍቅር መስራት ፈልጋ ሰውየው ቤት ሲመጣ በቃ ተሽሞንሙና እንደው ያላትን ሽቷንም ምናምኗን ተቀባብታ ብቻ ዛሬ ከባሌ ጋር ፍቅር እሰራለሁ ምናምን ብላ ትጠብቃለች ማለት ነው። ሴት ልጅ አዳምጡ። እዛ ባል መጣ፣ እቤት ገባ፣ ደክሞታል፣ ልብስ አወለቀ፣ ታጠበ ገላውን ምናምን መጣ፣ ተቀመጠ። አጠገቡ መታ ስትቀመጥ ይላል። ምንድን ነው? Watch this፣ በደንብ እንድታዩኝ እፈልጋለሁ። ገርመም እና ፊቱን ሰብሰብ ማድረግ ይጀምራል። በጣም wrong የሆነ ነገር እየነገርኳችሁ ነው። እና ሴትየዋ እንደ ወንድ አትናገርም። አንደኛ የኛ culture ኣችን ፍቅር መስራት እፈልጋለሁ ብላ ለማውራት ከባድ፣ የኛ culture አስተዳደጋችን ማለት ነው። ሰውየው ተጀናትሎ የማያውቀውን ያህል ሌላ ጊዜ በቃ አጠገቡ መታ ቁጭ ምናምን ስትል ተጀናትሎ የማያውቀውን፣ ያው ጥያቄው እንግዲህ ፓኬጅ ነው የምመልሰው፣ አንድ ላይ ጠቅለል ያለ ነገር ለሁሉም ሰው የሚረዳ፣ መልሱን እዛው ስለምታገኘው እሷ። እና ገርመም ከዛ ብቻ በዛም በዚህም ብላ ብቻ ወደ አልጋ ልታደርሰው ትችላለች። በዛም በዚህም በዛም በዚህም ብላ፣ በዛም በዚህም ብላ ማለት ነው። ከዛ የሆነ በቃ ጭንቅላት ውስጥ ያስቀመጠው ነገር አለ፣ ወይም አንድ ነገር ያስቀመጠው ነገር ካለ አንድ ሴትዮ ወይንም ምን ያደርጋል? Let me tell you፣ በደንብ አዳምጡኝ። ውስጡ የሆነ ነገር ጥለሻል። አንድ ቀን አንድ ቀን ለታ በዩ፣ ትላንትና በዩ፣ መቼም በዩ፣ ወይ እሱ በፈለገሽ ጊዜ ያልተገኘሽ ሰሞን ሰውየው የሚያደርገው okay፣ እንደዛ ስትሟሟቂ ሲያይ ምን ያደርጋል? Okay ይላል። አልጋው ድረስ ይሄዳል። Just ተጋደመ ልክ ሲሉ ያታሟሙቂውና immediately ጨርሶ ቁጭ ይልና አንቺን ምን ያደርጋል ማለት ነው? ጀት ነው የሚያደርገው። ያን ጊዜ ሽጉጥ ያማዝዛል። እኔ ሽጉጥ ሁሉ ካለኝ ልመዝ ሁሉ እችላለሁ። እኔ እንደዛ ዘራፍ ብዬ ሽቶዬን ተለቅልቄ ሽር ብትን ብዬ አገር እያዝልኝ ብዬ ባሌን ጠብቄ ዛሬ ልጆቹን አስተኝቼ ምናምን አብልቼ ባሌን አጠጥቼ ምን ብዬ አልጋ ላይ አድርሼ ከዛ በኋላ immediately ቆይ አንጀቷን ላሳረራት ብሎ በአንድ ጊዜ ሁሉን አጠናቆ እሱ ደክሞኛል እኮ ምናምን ብሎ ቢተኛ ሽጉጥ ያማዝዛል። ይሄ ሽጉጥ ነው የሚያማዝዘው። በጣም I'm serious። ይሄ ቀላል ነገር አይደለም የምነግራችሁ። አለበለዚያ ልታለቅስ ትችላለች፣ ልትናደድ ትችላለች ምናምን። ግን እኔ ሽጉጥ ብመዝም መቼም ሲኦል ነው የምወርደው። መቼም ያው እስከዛ ድረስ ልናደድ እችላለሁ። እስከዛ ድረስ አደርጋለሁ ማለት አይደለም፣ እገላለሁ ባሌ ማለት ባይሆንም እንደው በዛ ማትወሰዱት እናንተ ደግሞ እንደው ቀልድ ወቁ እና ያናድዳል፣ ያናድዳል። ከዛ ግን ይሄ ሴቷ ጋር ያለ እንትን ነው፣ ከሴቷ ጋር የመጣ ወይ ነቁረሽ ነቁረሽ ውስጥ ያስገባ፣ አለበለዚያ ደግሞ care የሌለው ወንድ ማለት ነው፣ ለሚስቱ care የሌለው። ይሄ የወንድ ልጅ የፈለገችውን ያህል ብትበድል በዚህ አትቅጣት። Watch this። ሴቷ ደግሞ ተሸክማ፣ የ friend የእህታችን ጥያቄ ነው ይሄ። ተሸክማ ተሸክማ የተናገራትን ነገር ውስጧ ተሸክማ ተሸክማ ያንን ነገር ልክ አሁን አልጋ ላይ ሊተኙ ደረሱ። አልጋ ላይ ናቸው። ማታ ነው፣ መሸ። ብቻ በዛም በዚህም ስታኮራርፍ አይተዋል እና አልጋ ላይ ከደረሱ በኋላ ያው እንግዲህ የወንዶቹ አመል መተሻሸት ምናምን፣ ሴቷን መነካካት ምናምን ጀመር። አይኗን ከድና ጸጥ ብላ ሰውየው አንዴ ሲስም፣ አንዴ ከንፈሯን፣ አንዴ ምኗን ምን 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 ብሎ ተሟሙቃለች ብሎ በመካከል ላይ፣ በኢየሱስ ስም፣ በመካከል ላይ በኢየሱስ ስም አንተ ሰውዬ ልቀቀኝ እስኪ፣ ወይንም አውዝ ቢላሂ ልቀቀኝ ከአንተ የሚለያየኝ ምናምን፣ ወይንም በመቤቴ እንደው አንተንስ እንደው የማያሳየኝ ሀገር ይምጣ የረሳው ለመሰለኝ። Suddenly ሰውየው ፍቅር ሊሰራ ያ ሁሉ አይንሽን ከድነሽ ሲስምሽ ቆይቶ፣ አንዴ እጅሽን፣ አንዴ እግርሽን፣ አንዴ ምን ሲስም ምን ሲልሽ ቆይቶ በመሀል አውዝ ቢላሂ ወይንም በኢየሱስም እኔማ ጌታ እኮ ከአልጋ ላይ እንደ ሰይጣን ከአልጋ ላይ አልጋ ላይ ሆኖ ብድግ ብለህ አንተን እኮ ጌታ ምስክሬ እኮ ነው እንዳልለያይ መቼም ከጌታ ጋር እጣላለሁ ብዬ ነው እንጂ በአንድ ቀን ፈትቼ ብገላገልህ እኮ። Let me tell you፣ እንደዚህ አይነት አሁን እንደዚህ አይነት problem sister የነገረችኝ እና ማለት ነገር ነው ያወራችልኝ። እና እንዲህ ምንድን ነው ውስጥ የታመቀ ከባድ ነገር ነው። ወንድ ልጅ በስሜት ውስጥ ገበት ብሎ አንቺን በሳመ ቁጥር more ሙሉ በሙሉ control ነው የሚሆኑት። እነሱ ከሴቶች በላይ ናቸው እና ሰውየው በመካከል ተነስተሽ እንደ መብረቅ በኢየሱስ ስም ምናምን ወይንም አዑዝ ቢላሂ ወይ ተነስተሽ ደግሞ እኔማ ገብርኤል ምስክሬ ነው አንተን ምናምን ስትይ ሁል ጊዜ ሰውዬው ትዝ የሚለው አልጋ ላይ ሲመጣ ያ ቦምብ ቦምብ የሆንሽበት ቀን ትዝ ይልሻል። ወንዶች ደግሞ ከደነገጡ ጭንቅላት እና ሴት እንደውም እኮ ምንም ሳይመስላት እያመማትም ወንዱ እኮ ግንኙነት አድርጎ መነሳት ይችላል። ምክንያቱም ወንድ ልጅ ግን ከደነገጠ በኋላ ያ ትዝ እያለው ከሆነ ሰውነታቸው አይታዘዝም። እንደኛ ማለት የኛ ታዘዘ ማለት አይደለም። አናዳሃት ግንኙነት ስታረግ እያመማት ወይም ባዋ እየወረደ እኮ ግንኙነት ልታረግ ትችላለች ከአንተ ጋር። ያ ማለት እሷ happy ናት ማለት ግን አይደለም። እየገባ ነው። ወይንም እሱ ላይ ግን የምታየው አንድ ነገር ነው። አለበለዛ ወንዶች ደግሞ ያችን moment ብቻ የሚፈልጉበት ከሆነ በቃ እንደው ገንዘቤንም ከፍዬ ቢሆን እኮ ከሴተኛ አዳሪም ጋር ተኛለሁ እና ሴትዮ እዚህ ቤት ውስጥ እየነቆረችኝ ብሎ ተኝቶሽ ሊነሳ ይችላል። ግንኙነት አድርገው አንቺን የሚጠብቅበት ምንም ጉዳይ የለም። ገብቷችኋል አይደል? እንዳትረሱ። የእርስ በርስ በተለይ በግንኙነት መካከል የምትናገሯትና የምታደርጉትን ነገር ልታውቁ ይገባል። ባለፈው ትምህርቴ ላይ ብዙዎቻችሁ አላያችሁትም፣ ገብታችሁ እንድታዩ ፈልጋለሁኝ። መጥፎ አመል ብዬ የተናገርኩት ነገር አለ። ስለ መጥፎ አመል በሁለት በ relationship መካከል ያለ መጥፎ አመል ብዬ ዩቲዩብ ላይ ነበር እሱን share ያደረኳቸው፣ ግን ፌስቡክ ላይ እንትን post አድርጌዋለሁ፣ እዩት። መጥፎ አመል የእውነቴን ነው። ገብቷችኋል አይደለ? ገብቷችኋል? እና እንደ ቦምብ አልጋ ላይ አትፈንዱ። አይረሳም፣ አይረሳም። ሴትን ልጅ እንደዛ አይነት ከዛ በኋላ እሷ ምንድን ነው ግንኙነት ሴት እንደ በድን ሆና ገላዋ ላይ እንደፈለክ ዘለ መውረድ ማለት enjoy ያደረክ ማለት እኮ አይደለም አይደል? Enjoy ማድረግ ማለት ነው አይደለም። የሴቷን እንትን ጠብቅ፣ ስሜቷን ጠብቅ። በጣም enjoy እንድታደርጉ ወንዶችም ከሚስት enjoy የሚባለውን ነገር እንድታውቅ የእሷን ስሜት ጠብቅ። አንቺም ያንን የእሱን ስሜት ጠብቂና አንቺን እንድትዝናኚ ያደርግሻል። እንድትዝናኚ ባልሽ ማድረግ ይችላል፣ አንቺን እየጠበቀ ማለት ነው። ገባችሁ? እዚህ የ18 ያልሞላው አለ ብለሽ ነው የደሞ ፍሬ 18 ያልሞላው እዚህ ላይ አለ ካለ እንግዲህ ቤተሰብ ነው እንግዲህ እኔ ምን እላለሁ? ይሄ የኔ page ላይ አይ እንገባለን ብሎ ከገቡ ቁጭ ብላል ነገሩ ምንድን ነው ዘንድሮ 7 ዓመት ልጆች አሉ እንደሚነግሩን ሁሉንም ነገር እኛ አናውቅም እኮ እነሱ የሚያውቁትን። እና ችግር ካለባቸው እቤት ውስጥ ሲመጣ ወይንም እቤት መተ ሚስት ገና act ማድረግ ስትጀምር ካየ ወዴት ወዴት እንደምትሄድ ሊገባ ይገባል። ዝም ብለህ ሰገጤ አትሁን ማለት ነው በአሁኑ ቋንቋ። ጌጃ አትሁን፣ በእኛ ቋንቋ ላውራ። ጌጃ አትሁን ምንድን ነው? ፋራ አትሁኑ ማለት ነው። ዝም ብለህ ማለት ይሄ ልብሱ አራዳ፣ አንዳንዶቻችሁ ልብሳችሁ አራዳ ነው። ትምህርት ቤት ሄዳችሁ graduate አድርጋችኋል። ሴት እንዴት take care ማድረግ ወይ ወንድ እንዴት take care ማድረግ አትችሉም። ዜሮ ናችሁ አንዳንዶቻችሁ። የእውነት የራሳችሁን ብቻ የምታዩ፣ በእናንተ ወረቀት ሴትን የምታስተዳድር ወይንም ባልሽን የምታስተዳድር የሚመስልሽ፣ please ትዳር በተለይ በእውነት ትዳር ላይ ያላችሁ ሰዎች እንዴ friend ሚስት ቤት ስትመጣ የሚስት act ወደ ወሲብ የሚወስድ አይነት ነገር ከመሰለ አርግዘህ ያለኸው ውስጥ ያስከው እሷን ተበቀል ተበቀል ወይም የሚያናድድ ነገር ካለ መጀመሪያ ያንን ነገር ቁጭ አድርገህ እሷን reject አልጋ ላይ ከማድረግ በፊት፣ እሷን reject አረክ ማለት ተለያየህ ማለት ነው። ሰላምህን ነው የምታጣው፣ ዘመንህን ሁሉ። ያ ባገኘችው ነገር ሁሉ ታመናቅራለች። በግንኙነት ላይ ችግር የምታመጣ ከሆነ፣ ያ የእውነት ጌታ ምስክሬ ነው። እንደሱ የምታመጣ ከሆነ ሰላም የለህም፣ ሰላምህን አታገኝም በቤትህ። በኑሮ ደግሞ happy wife happy life። ሚስትህ happy ከሆነች life happy ነው የሚሆነው። Life በሙሉ ጤነኛ ነው የሚሆነው። የምሬን ነው የምነግራችሁ። ልጆች በደንብ ያድጋሉ። በደንብ take care ትደረጋለህ። በደንብ 1 ሚሊዮን ጊዜ ብዙ ነገር ተናግሬያለሁ እኔ። እየገባችሁ ነው አይደል? ገብቷችኋል? ስለዚህ በሁለታችሁም በኩል ቤት ስትመጣ አንተ ሴትዮዋ ሽር ብትን፣ እኔ በጣም አንድ የሚያስቀኝ ሁል ጊዜ ሳስብ፣ ስለዚህ እንትን ሳስብ የሚያስቀኝ ሁሌ የማረሳው አንድ ፊልም አለና ልጅቷ እጮኛዋ ነው፣ ፊልሙ ላይ ነው፣ ፊልም ነው የምነግራችሁ። እና የዛ እንደዛ ዕለት በቃ መከራዋን ብልት አርጋ ቤት ውስጥ ቤቱን በሙሉ ጽጌሬዳ በጽጌሬዳ፣ መሬቱ ላይ በሙሉ ይሄ ቀዩ አበባ ላይ ቀይ ጽጌሬዳ አለ አይደል? ጽጌሬዳ እሱን አልኳችሁ ብትንትንትን አርጋ ፒጃማዋን ለብሳ ቤት ውስጥ ሽቶዋን ተለቅልቃ ፀጉሯን አንዴ ምን ስትል በቃ መጣ እና በቃ dream ስታደርግ ዛሬ የምናደርገው ፍቅር እንደው በቃ እዚህ ጋር ነው እሱ የሚቀመጠው፣ እኔ እዚህ ጋር ነው የምቀመጠው፣ እንዲህ ነው የምሆነው፣ እንዲህ ነው በቃ አክሮባት የምሰራው፣ አንዴ ምኑን አንዴ ምኑን እያለች ስትመጣ እና wine ኗን ጠረጴዛ ላይ አድርጋ ምን ብላ ስትወጣ ስትገባ ስትወጣ ስትገባ ሽር ብትን ስትል በሩን ክፍት ስታደርግ ልክ በሩ ሲንኳኳ ብላ ፒጃማዋን እንደለበሰች በሩን ክፍት ስታደርግ ሰውየው መንገድ ላይ ስክር ጠንበስ ብሎ መንገድ ለመንገድ እየወደቀ ጢምቢራው ዞር ብሎ በሩን ሲከፍት ሰላም ነሽ ወይ የኔ ፍቅር ብሎ በሩን ገፍትሮ ገባ። እስቲ ራሳችሁን ክትት እዚች ቦታ ላይ ራሳችሁን ይሄ ነቀል ይሄ ፊልም ነው የነገርኳችሁ፣ ግን እውነታዊ ይሄ ቢሆን ማለት ነው። ማለት እንደዚህ አይነት እውነታ አለ። እና ባልም እንደዚህ የሚስት ያለህ እያለ እየተሯሯጠ ከደጅ ሲመጣ እንደ ቅድሙ እንዳልኩሽ አንተን የማያሳየኝ ዘመን ይምጣ በኢየሱስ ስም ብለሽ መገሰጽ ትጀምሪያለሽ። እና ውስጣችሁ የምታምቁትን ነገር የምትይዙትን ነገር immediately ሰውየው እንደዚህ አይነት ነገር ያለው ከሆነ ቆይ እስቲ መጀመሪያ ይህንን ነገር እናውራ፣ ወደ አልጋም ሳንደርስ እኔ I'm not happy፣ እንደዚህ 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 አይነት ችግር አለብኝ። ባለፈው አንድ ነገር ተናግሬያለሁኝ። Ex ስለ ሴትዮዋ ስለ ex ዋ ex ኤ እንዲህ ብሎ ex ዬ እኮ እንትና ማነው አሁን የምንወደው ዘፋኝ፣ እኔ እንኳን ሰው ሁሉ እወዳለሁ፣ ዘፋኞቻችሁ ሁሉንም ሰው እወዳለሁ፣ ዘፈን አልወደም። ግን ቴዲ አፍሮ አይደለ? ቴዲ አፍሮ የምንወደው ልጅ እና ቴዲ ወይኔ ቁመቱ ቴዲዬ ትንሽ አጠረ እንጂ እንደው ይሄ እኮ ወይኔ የኔ እኮ ex boyfriend ራሱ ቁጭ እኮ ነው። ለባሏ እኮ ነው የምነግረው። ወይኔ በቃ ከንፈሩማ ሲያወራ ድምጻቸው አንድ ex boyfriend ን ቁጭ። ሰክሮ ሲመጣ ከመዝጊያው ጋር ማጋጨት ነው። ባል አይጋጭም፣ ሚስትም አትጋጭም፣ ባልም አይጋጭም። እንደሱ አይደረግም። ይመከራል ለሚቀጥለው እና ex ኤ አንዳንዱ ደግሞ የእንትና እንዳሌ ወይንም አለባበስ ሲያይ wow እንትናን እኮ ነው አእምሯ እኮ አሪፍ ነበረ እኮ፣ ማናት ያቺ ጓደኛዬ አሁን አግብታ እኮ ነው ያለችው። ይገርምሻል እኮ ለሚስቱ ስለ ex አመሏ እቺ ወይኔ የከሌ እከሌ አመሏና እኮ አንዳንድ አመሏ እኮ የሚገርም እኮ ነበር። ያ የምትቀቢው ሽቶ ያንን ሽቶ እሱን ግዢ እንትና ትቀባው ነበረ ex ኡ ትቀባ የነበረው የሚወደውን ሽቶ ex ኡን ነው የሚያስታውሰውና እሱን ሽቶ ግዢው በጣም ደስ ይለኝ ነበር እሷ ስትቀባው። ከዛ እኔ እሱን ሽቶ ተቀብቼ ካንተ ጋር ስተኛ አይንን ጨፍነ ex ን meditate እያደረግ በእኔ ገላ ላይ አንተ ልደንስ። ኢየሱስ ያድናል። የመድኃኒዓለም አባት የለ። እና አንድ ወንድሜ ሲነግረኝ ረጅም ዓመታችን ነው አብረን ነው የምንኖረው። እኔ ሚስቴ ወልዳልኝ አብረን ነው የምንኖረው። ጭራሽ አሁንማ ድጋሚ እንድንወልድ ሁሉ አልፈቅድም። ልጃችን ትልቅ ልጅ ሆኗል። ለምን እለዋለሁ። አልነገርኳት። ነግረሃታል ስለው አልተናገርኩም። ጸጥ ብያታለሁ። በቃ ጸጥ ብያት ነው የምኖረው አለኝ። እንዴ friend እና ስለው መፍታትም አልፈልግም። እኔ ሌላ ሴትም ስለምድ ሳላምድ አልፈልግም። አብሬያት ነው የምኖረው ግን አታርግዙ ነገር አርግዞ እንዴት ባልና ሚስት አንድ አካል ናቸው ከተባለ immediate ይወራል። Ex የሚባል ነገር አይነሳም በምንም ታምር። እንደውም ex ን የሚያስታውስ ነገር ካለ ምንም መልካም ex boyfriend ድሮ ቢኖርሽም መልካምነቱ በድለሽ እንኳን ብትመጪ መሆን ያለበት ምንድን ነው? እነዛ ሁሉ በሮች መዘጋት ነው ያለባቸው። የእሱን መልካምነት እያሰላሰልሽ እዚህ ጋ ያለውን ሰው እያመናቀርሽ አትገዩም። እየገባሽ ነው? እና አንተም ያሳለፈች ያቺ አመሏ ጥሩ የነበረችው girlfriend ብትጋቡ ኖሮ አመሏ እንደ ሚስት አሁን ቤት ውስጥ እንዳለችው ሚስት ነጭናጫ ልትሆን ትችላለች። ገብቶሃል? ልትሆን ትችላለች። ያቺ ብታውቂ ይኸውልህ ex boyfriend ex girlfriend አብራችሁ አንድ ቤት ስላልኖራችሁ ነው የእነሱን መልካምነት ልታወሩ የምትችሉት። አንድ ቤት የኖርካት ሚስት ግን ወይንም ባል አንድ ቤት ሰዎች ሲኖሩ ላይስማሙ ይችላሉ፣ ሊጋጩ ይችላሉ እና ያ የባህሪ ሊወጣ ይችላል፣ ባህሪ ሊወጣ ይችላል። እና ስለዚህ compare አታድርግ ከ ex ጋራም ከ ex ሽ ጋራም። ስለዚህ ex ኦቹን ex እንደሆኑ ልጆች ካሉ ልጆቻችሁ ይገናኙ እዛው። እናንተ እዚህ ጋር ያለውን ቤታችሁን አታፍርሱ። እነሱ የእናንተን life አይኖሩላችሁም። They don't care ስለ እናንተ አይፈልጓችሁም። ሄደዋል already። በምንም ጉዳይ በድለሽም ሁኚ ተበድለሽ፣ አለበለዚያ እየደጋገመ የሚደውልልሽ ከሆነ ግንኙነት የምታደርጊውን ነገር አቁሚ። እዚህ ጋር ያለውን ቤት ታፈርሻለሽ። ሁለት ሰው አንድ ላይ ማፍቀር አይቻልም። ስለ ድሮ boyfriend ታዲያ ብነግር ምን ችግር? ስላለፈ ነገር ነው መስማት ምንድን ነው? ያለፈ ታሪክ ነው ያወራሁልህ። እንዴ ያለፈ ታሪክ ምን ስለመሆን ታወሪያለሽ? ምን ያስቀባጥርሻል? ምን ያስቀባጥራል? ያለፈ ታሪክ ለወንድ ልጅ በተለይ ወንድ ልጅ በጣም ነው የሚቀናው፣ አይናገርም። ወንድ በወንድ በጣም ነው የሚቀኑት። እነሱ decide ሁሉ እየደጋገምሽ ታሪክ የሚፈታሽን ቀን ነው የሚያስበው። የእውነቴን ነው የምነግራችሁ። እኛ ሴቶች እየተንጨረጨርን እሷ ጋር ምን እሷ እንዲፈልግብኝ ነው እያለን ላለቀስ እንችላለን። ወንድ ግን እንደሱ አይደለም። እና እኔና እህቶቼ ምላሳችንን እንሰብስብ፣ ወንዶቹም አታቅራራ። ያችኛዋን ድሮ ትታት የመጣኸውን እዚህ ታዲያ ምን አመጣችን ለማግባት ምን አመጣ ታዲያ? የዛች አመል ሸጋ ከሆነ ፀጉሯ ካማረክ ምናምን እዛ ነበር መቅረት ያለበት። ካገባ በኋላ ቤትህንና ቤትህን take care አድርግ፣ take care አድርጊ ባልሽን። ይሄንን ነው የምመክረው እንግዲህ ለዛሬ። እና አልጋ ላይ ስትደርሱ እንደ ቦምብ አትፈንዱ፣ ጠንቀቅ በሉ። ፍቅር ሲሰራ ዝም ብለሽ የውሸት ፊልም አትስሩ። አልጋ ላይ ፊልም አትስሩ፣ ፍቅር ስሩ። ፊልም መስሪያ አይደለም አልጋ፣ ፍቅር መስሪያ፣ መዋሃጃ፣ ልጆች ማምጫ፣ የእግዚአብሔር ሚስጥር የሚገለጽበት። ማንም የማንም ገላ ባለቤት አይደለም። ያንቺ ገላ የሱ ነው፣ የሱ ገላ ያንቺ ነው። እና ራሳችሁን በመልካም አርጋችሁ በቃ በሽቶ እንደተቀባ አርጋችሁ ጽድት ንጹህ አርገሽ ለባልሽ አዘጋጅ፣ ባል ለሚስት ራስን አዘጋጅ። እና እንደሱ ነው ምለው። በቅድስና መጋባት ለምትፈልጉ፣ ጨዋነት ለምትፈልጉ፣ እዛ ሴት እምቡር እምቡር ማለት የደከመ ወንድ ወይንም የደከመች ሴት መጋባት እንፈልጋለን የምትሉት ትክክለኛ ማንነታችሁን የእናንተን ፎቶ እኔ ማየት ፈልጋለሁ። በቪዲዮም እንዲህ ነው ማያችሁ ማለት ብያችኋለሁ ባለፈው። ልክ የእናንተ match ሳገኝ መጀመሪያ ሰውን ከማገናኘት በፊት ከእናንተ ጋር አወራለሁ ማለት ነው። እንተያያለን ማለት ነው። እና ፎቶአችሁን ከዛ በኋላ እንዳልኳችሁ የሁሉንም ፎቶ immediately ባልለጥፍም አሁን match ያደርገኛል ላግኘው ላገኛት ከተባለ በኋላ የሰዎቹ ሁለቱ ፈቃደኞች ከሆኑ አይ ራሴ check አደርገዋለሁ check አደርጋታለሁ ከተባባሉ ፎቶን post ላላረግ እችላለሁ። በኋላ በኋላ ላይ ግን announce አደርጋለሁኝ ማለት ነው። ድምጻቸውን ላሰማችሁ እችላለሁ ማለት ሲያወሩ ወይ ምስክርነት ለሌሎቻችሁ የሚያንጽ ነገር መልካም ነገር እናደርጋለን። ከመጀመሪያ ጀምራችሁ አዳምጡ ይሄንን ቪዲዮ የተናገርኩትኝን ፍሬውን እንድትይዙ ማለት ነው። ፍሬ point ኡን አይደለ? እና ወዳችኋለሁ። ጌታ ኢየሱስ ዘመናችሁን ብርክ ያድርግልኝ። I love you so much።
አዎ፣ ጋብቻ መልካም ነው፣ መኝታውም ቅዱስ ነው። ዝም ብላችሁ በየመንገዱ አትተኙ። እግራችሁን ሰብስቡ፣ ልጅ አታብዙብን። ወንዶቹም በየመንገዱ ሴቶቹም አትታመሙ። Abortion ስታደርጊ ከከበደ abortion፣ ካበበ abortion፣ ከእንትና abortion ስታደርጊ የማህፀን ካንሰር አለ። በጣም ብዙ ነገር አለ። በሴትነት ላይ መቀለድ አለ፣ እድሜ መሄድ አለ። ልጄን መድኃኒዓለም ባይባርከኝ ኖሮ እድሜ ሄዶብኝ ነበር። ስንት ታሪክ ነበረ። ስለዚህ እግራችንን ሰብሰብ አድርገን እንኑር። እግዚአብሔር ደግሞ ጠንቀቅ ብለው ራሳቸውን አጽድተው የሚጠብቁትን ሰው ለተዘጋጀ ነው የሚያመጣው እግዚአብሔር። እግዚአብሔር involve የሚያደርግ ብቁ ለሆነ ሰው ነው እንጂ ብቁ የሆነውን ብቁ ላልሆነች ሴት አያመጣም። መልካም ባል አድርገኝ ተብሎ ይጸልያል። መልካም ሚስት አድርገኝ ነው እንጂ መልካም ባል ስጠኝ ብሎ አንቺ እሳት ሆነሽ ልታነጂው መድኃኒዓለም ልጅ አይሰጥም፣ ባል አይሰጥም። ምን በወጣው ልጁን አምጥቶ አንቺ ጋር የሚያነደው? ስለዚህ አንቺም እዛ ጋር ያለ ምንድን ነው አንተም መልካም ሚስት አቤት እመቤት የሆነች ሴት ስጠኝ ብያልክ የሰው ሴት በሙሉ እያዞርክ እየደረስክ እዚች ላይ ሌላ እንድትወሽም እግዚአብሔር አያመጣም። እኔ በእውነት አምላኬ ምስክሬ ነው። በጣም ማአት quality የሆኑ የተማሩ ሰዎች፣ እንደውም ዶክትሬት ያላቸው ምናምን ሰዎች አሉኝ፣ አሁን list ኤ ላይ አሉኝ። ለነሱ qualify የሚያደርግ ወንድ ግን አላገኘውም። የተማረ ሰው የተማረ ሰው ነው የሚያገባው አይደል? የተማረ የተማረ ነው የሚያገባው። እሷ ዶክትሬት ያላት ከሆነ እሱም ዶክትሬት ያለው እንዲሆን ነው የምፈልገው። እኔ ለምን መሰላችሁ? ሴት ልጅ በተለይ የበለጠች እንድትሆን አልፈቅድም። እኔ አልፈቅድም። እሷ ዶክትሬት ኖሯት እሱ ነርስ እንዲሆን እኔም አልልም። አዎ፣ እኛ ሴቶች አስቸጋሪ ስለሆንን ማለት ነው። እና ዶክትሬት ያላችሁ ወንድሞች ካላችሁ አሉኝ፣ እህቶች እንደሱ ያላቸው ትምህርት ቤት ሄዱ እህቶች አሉኝ። ያላችሁበትን ሀገር ምናምን እንትኑን አሁን አልናገርም። በትክክል ራሳችሁን ካመጣችሁ እንደነገርኳችሁ፣ በተለይ እንግዲህ እኔ ፕሮቴስታንት ነኝ። መቼም ፕሮቴስታንት ነኝ ማለት ባልወድም አማኝ ስለሆንኩኝ በተለይ አማኝ ነኝ የሚል ሰው የትኛው church፣ ፓስተርህን ስም ትሰጠኛለህ? Contact ማድረገው እኔ ነኝ። አንተ ያልከው ሰውዬ ጋር አይደለም የምደውለው። ቁጥር በሰጣችሁኝ አልደውልም። የት church እና የት እንዳላችሁ እንድትነግሩኝ እፈልጋለሁ። እድሜያችሁን እንድታዩ እፈልጋለሁ። የተናገርኩትን ከመጀመሪያው ጀምራችሁ እና በቅድስና መኖርን የሚያክል ነገር፣ በቅድስና ስትኖሩ ራሳችሁን ready ስታደርጉ እንዴት wonderful የሆነ ነገር ልንገራችሁ። እግዚአብሔር involve ያደርጋል። ሙስሊም ሁኑ ክርስቲያን ሁኑ ምናምን እግዚአብሔር የሁሉ ፈጣሪ ነው። ስለዚህ ራሳችሁን በንጽህና ስታስቀምጡ፣ ሙስሊም እህቶች አሉኝ፣ ወንድሞችም አሉኝ። የጠየቁኝን እንትን match ስላላደረጉልኝ ያላገናኘኋቸው እና እንትን አድርጉ በትክክል። እና ሼሪያ ፍርድ ቤትም ባለፈው ምንድነው አንዷ ሊክ አልታሳስሪኝ ነው ወይ ብላናለች። እንግዲህ መድኃኒዓለም ከረዳኝ መልካም ነገር ይሆናል። በየእንትኑ በየ website ኡ ገንዘባችሁን አትበትኑ። ካገኛችሁ ሰው ጋር እየሄዳችሁ፣ በተለይ አረብ ሀገር ያላችሁ እህቶቼ፣ ለወንድ ልጅ ሴት ገንዘብ አትሰጥም። Take care የሚያደርግሽን እንጂ take care የምታደርጊውን ወንድ ለማግኘት አትሩጪ። ገንዘብሽን የምትልኪለት ወንድ እንዳትፈልጊ፣ እሱ የሚልክልሽን። ስራ የለኝም። ባለፈው አንድ ሰውዬ ምን ብሎ ጻፈልኝ? ደሞዜ 50 የኢትዮጵያ ብር ነው ደሞዜ። አንተን ታዲያ ልታበላህ ነው እንዴ? አንተን ልታሳድግ ነው ወይንስ አንተ ባል ልትሆን ነው ወይስ ልጇ ልትሆን ነው የምታገኘህ? I'm sorry ወንድሞች፣ ፈልጠህም ድንጋይ ተሸክመህም፣ by the way ድንጋይ መሸከም እኮ ለድሃ የሰጠው ማን ነው? በሰለጠኑ ሀገር የለም እንዴ? እኛ እዚህ backyard እናሰራለን እና ሰሞኑን የሚገርማችሁ አፈሩን ምኑን ድንጋዩን በእጃቸው መሬቱን አትክልት ሲተክሉ መሬቱን፣ እኛንን ስራ ስለማንወድ እና እዚህ በጣም ትንንሽ ስራ በሚሰራበት አሜሪካ በምትባል ሀገር ውስጥ ሁሉ ስራ በሚከበርበት እና ድንጋይ ፈልጠህ ጽዳት ምንድን ነው አጽድተህ፣ እንደውም ድንጋይ የሚፈልጥ ሰው እኮ ጠንካራ ነው የሚሆነው። ሴት ደግሞ muscles ያለው ወንድ ትወዳለች። እና ስራ ስሩ። ስራ ሰርተህ ገንዘብ ኖሮክ ልታገባ ተነስ እንጂ ስራ የለኝም እኔ እና አንተ መልክን እያሳመርክ ያንተን ጺም እየላጨህ ጺምህን ልትበላ ነው እሷ ወይንስ ለአንተ ለጺም መላጫ እየገዛች ልትልክልህ ነው? እኛ የምናውቀው ወንድ ልጅ በቃ እንደዚህ አይነት ነው የምንፈልገው። እንደ እግዚአብሔር አምላኩ እግዚአብሔር የሆነለት፣ ጭንቅላቱ እንደ እግዚአብሔር የሚያስብ፣ ጎበዝ፣ ጀግና፣ አለውልሽ የሚል መከታ እንጂ አንተን አለውልህ ብለህ አንተ ልፍጥፍጥ ያለ ነገር ምንድን ነው? ልፍጥፍጥ እንደ ሴት የሚሆን ወንድ take care ሴት ከሴት ጋር ቢጋባ ሌዝቢያን ነው የሚመስለው፣ በጾታ ትለያዩ እንጂ። እና ወንድ እንደ ወንድ ቆፍጠንጥን እሺ አንበሳ፣ ቆፍጠን ያልክ ጀግና ወንድ protect አደርግሻለሁ፣ ሰራለሁ። ሚስቴ እንደ ቅድሟ ልጅ ያው የእሷ መቼም ቀበጥ ስለሆነች ነው። አትሰሪ እዚህ ቦታ ላይ ከሌላቸው ደግሞ ሰርታ ስትመጣ የሚጠብቃት እንጂ እኔ አንተን ጺም ብታሳምር መልክን ብታሳምር መንገድ ለመንገድ አንተን ይዤ አልዞር መንገድ ለመንገድና ባሌ ይሄ ነው። ምን ታደርግልኛለህ? ምን ታደርግልኛለህ? ምን ታደርግልኛለህ? ስለዚህ friend ስራ ግቡ ወንድሞች፣ ስራ የሌላችሁ በትክክል ሚስት ከሆነ የምትፈልገው እኔ ጋር take care እያደረግኳት እንደ ንግስት እያኖርኳት ባለችኝ ገንዘብ take care አደርጋለሁ። 5 ሳንቲ ከሱ አልፈልግም የሚል ወንድ ነው ወደ እኔ መምጣት ያለበት። 5 ሳንቲም በእኔ በኩል ያሉ ሴቶች ስለማይሰጡ ቁርጣችሁን አውቃችሁ ትመጣላችሁ ማለት ነው። አሜና እና እንደሱ እንገናኝ። አሜሪካ ለመምጣት ወይ ሰው ሀገር ለመሄድ ከሆነ ኢትዮጵያ ያለ ሰው ኢትዮጵያ ለመኖር፣ ኢትዮጵያ ያሉትን ከኢትዮጵያ ጋር ነው የምናገናኘውና አለበለዚያ እንዳትመጡ እኔ ጋር please። ወንድም ሴትም ገንዘብ ማምረቻ አይደሉም። ፍቅር ነው ማምረት የምንፈልገው እና የሚፋቀር ስለጠፋ ነው አገሪቷም እንዲህ ምስ ያለችው እና እኛ ምን ማፋቀር ነው የምንፈልገው? Generation የሚፋቀር፣ የሚከባበር፣ ሴት የሚያፈቅር፣ ባሏ ባሌ ንጉሴ የምትል ሴት እና እንደዚህ አይነት ትዳር ውስጥ ልጆች የሚቀጥለው generation የሚፋቀር family ያዩ፣ ሰው የሚወዱ፣ ሌሎችን የሚያከብሩ ቤተሰብ መመስረት ነው የምንፈልገው፣ ማገናኘት የምንፈልገው እና የኔ ስራ እሱ ነው። አሜን ነው። ጌታ ደግሞ ይረዳኛል። ማአት እንደሱ አይነት ባለ ትዳሮች ብለው አንድ ቀን ኢትዮጵያ ሄደን ስቴዲየም ላይ ባልና ሚስት እናጋባለን ማለት ነው። ምን ነው በአንድ ሰርግ ጠቅለል አናረገው? እናደርገዋለን። ጌታ ይረዳናል። አሜን። ጌታ ይረዳናል። እግዚአብሔር በመካከል involve ያደርጋል። ወንድ ልጅ ብዙ ሀገር ተሰዶ ሄዶ የሚስት ያለ ኡኡ፣ ሴት ደግሞ ሌላ ቦታ ላይ የወንድ ያለ ኡኡ ምናምን በወጣችሁና እኔ እዚህ ጋር ከመጣው አልቀረ ከተሞጠሞጠብኝ አልቀረ መልካሙን ነገር ሰርተን እናልፋለን። ለየትኛው እድሜያችን ነው? አሜን። I love you so much ወንድሞቼ እህቶቼ እና ንጉስ የሆነ ባል ጌታዬ ብለሽ አከብረዋለሁ እላለሁኝ። እኔ መልካም ሚስት ነው መሆን የምፈልገው ካልሽ መልካም ባል ንግስቲቱ እያልኩ ማኖራት ሴት ነው የምፈልገው። ጌታ ይረዳናል። ጸልዩ፣ እኔም እጸልያለሁ። እግዚአብሔር ከኛ ጋራ ነው። እንዲህ ምድራችንን ያከረፋ የኃጢአት ነገር ከምድራችን ይነቀላል። ጀግና ነው የምንሆነው እኛ በቃ ጀግና አይደል? ከራስ ይጀምራል ንጽህና። ስለዚህ እንደሱ አድርገን እናደርጋለን። እግዚአብሔር ይረዳናል። ጸልዩልኝ ለእኔም ጌታ እንዲረዳኝ። የሃይማኖት ሰዎች እስላሞች ሁኑ፣ ክርስቲያኖች ሁኑ፣ የትኛውም እምነት ተከታዮች ለእግዚአብሔር እንግዲህ እኔ እግዚአብሔርን ነው ማምነው እና ጸልዩልኝ። Except እንዲህ ጥንቆላ ምናምን የምታደርጉ እንዳትጸልዩልኝ ስለ መድኃኔዓለም። እኔ ጥንቆላ ሌላ ሙስሊም ሊጸልይልኝ ይችላል። እኔ አብርሃምን አምላክ ነው የሚያመልከው ሙስሊም፣ ችግር የለብኝም። ኦርቶዶክስ ኢየሱስን ያምናል፣ ፕሮቴስታንት ኢየሱስን ያምናል እና ጸልዩልኝ፣ ጸልዩልኝ እሺ። እና ሌሎቻችሁ ካቶሊኮችም ጸልዩልኝ ኢየሱስን ስለምታ በተለይ ሌላ ሰው ግን እኔ ሌላ እምነት ግን ስለ መድኃኔዓለም እንዳትጸልዩልኝ። I rebuke it፣ በጣም እቃወማለሁ። እንዳትጸልዩልኝ ሴጣን መልካም ስለማይወድ። I'm sorry። እና ጸልዩ፣ እናጋባለን እናጋባለን ብያለሁኝ። I love you so so much. I really missed you. ፌስቡክ እይዬ ልወጣ ነው፣ ልወጣ ነው አይደል? ልወጣ ነው። እቺን መዝሙሬን ከፍቼ ልውጣ ነው። ትቅርብኝ መዝሙሬ። መዝሙሬን ከፍቼ ልውጣ።
At Southwest, we put people first, and somehow putting you first made us first.
እሺ ሌንዬ እንትን አልኩኝ እንዴ? Oh okay፣ early ነው የገባሁት መሰለኝ ዛሬ ለእናንተ ይቅርታ። እሺ ሰዓቴን አስተካክላለሁ። የሚገርማችሁ የዚህ የአሜሪካ እኮ ሰዓት ምንም እኮ እንትን ያላቸው እነዚህ እኮ አሜሪኮች አሜሪካን ልማስቲ እንደው እኮ ምንም እንትን እኮ የላቸው። ሲፈልጉ አንድ ሰዓት ወደኋላ፣ ሲፈልጉ አንድ ሰዓት ወደፊት። አሁን ደግሞ ሰዓታችንን ቀይረው ነው እንትን ያልኩትኝና የ early የገባሁት ይቅርታ፣ ሰዓት እንትን አድርገውብኝ ነው። ሰዓቱ ተዘበራርቆብኝ ነው። አስተካክዬ እገባለሁ በሚቀጥለው ስመጣ ማለት ነው። እሺ አስተካክዬ መዝሙር ከፍታለሁ። ምን ነው እኔ ስመጣ ሰብልዬ Sorry፣ አወራው እኮ፣ አንድ ሰዓት አላወራሁም እንዴ? አወራው እኮ መሰለኝ። Almost አዎ፣ አንድ ሰዓት እኮ እዚህ ጋር ቁጭ ብያለሁ። እስኪ ጥያቄ ጠይቁኝ እና ምን ላውራ ደግሞ? ያወራሁትን ግን አዳምጡ፣ ወደኋላ ሂዱና። I love you too ይለኝ። በጣም ነው የምወዳችሁ። እኔም እንደ ፌስቡክ እኮ እንደ ፌስቡክ የሚያቀብጥ free የሚያደርግ እኮ page የለም። እውነት እንትን ላይ ተሽኮርምም ያለኩባችሁ እኮ እንትን ላይ ሄጄ ዩቲዩብ ላይ live ገብቼ ፕሮቶኮል በፕሮቶኮል ሰብልዬ እንኳን ደህና መጣሽ የኔ ቆንጆ የኔ ውብ ምናምን። እኔ ስድብ እዚህ ላይ ለምጄ መንቅርቅር ያላችሁ መንቃሮች ለምጄ እናንተን አላልኩም፣ ሁላችሁንም አሁንማ ብዙዎቻችሁ ጥሩዎች ናችሁ እንጂ እንዴ ብዬ እግዚአብሔር ይመስገን ጎረቤት ሄድኩ ነው የመሰለኝ live ላይ ገብቼ ማላቅ ጌታ ይመስገን ደህና ናችሁ ሽኩር ብዬ ደፈት ብዬ አልኳችሁ ተሽኮርምሜ። እኔም በጣም ነው የምወዳችሁ ሁላችሁንም። እሙዬ የኔ ቆንጆ የሚነሽ እሙ ሁሉንም ነው የምወደው። እኔ ሁላችሁንም እወዳለሁ። የሀገሬን ሕዝቡ በኢየሱስም በጣም ነው የምወደው። እንኳን የሀገሬን ሕዝብ ሌላም ሰው እወዳለሁ። እኔ ሰው እወዳለሁ እውነት እግዚአብሔር ይባረክ። ሰው ውድድ ነው የምለው ማረገው ምለው አዎ ውድድ ምድራችንን ጌታ ኢየሱስ ይባርክልን። ጌታ ኢየሱስ ብርክም ምድራችንን። ሐሙስ ዕለት እኮ ሐሙስ ዕለታ ምን ሆነ መሰላችሁ? በዚህ ወር እንግዲህ በዛው በሉኝ እንግዲህ አልተናገርኩኝም። ምንድን ነው የሚባለው? March 22 እና March 28። March 28 የባለቤቴ birthday ው ነው፣ የተጋባንበትም ቀን ነው። በ22 church ተጋባን፣ በ28 ደግሞ በመንግስት ተጋባን። እና እኔ እንግዲህ ሁለት ጊዜ ከዛ አሜሪካ ስመጣ ሶስት ጊዜ ነው ሙሽራ የሆንኩት እና ሀብታም ነኝ አይደል? እና የተጋባንበት anniversary ያችን ነበረ፣ የባለቤቴ birthday ነበረ። እና በቃችን እንትን busy በ busy ሆኜባችሁ 6 ዓመታችንን አከበረን ከባሌ ጋር። እና ሐሙስ ዕለት የባለቤቴ birthday ውም ስለነበረ ያው anniversary ም ስለነበረ እንደው በቃ እንደው አገር እያዘልኝ ያለ እኔ ሴት የለም ብዬ በቃ anniversary ሲሆን ያለ እኔ አይደለም የምንለው ባሎች በቃ ቀበጥበጥ ስለሚያደርጉ በምድር ላይ ሴት አለ ወይ ያለ እኔ ቆንጆ አለ ወይ? ይቺ ጎማዳ አፍንጫዬን አንዷ አለች ምንድን ያለችኝ አንቺ ኮረሪማ አፍንጫ የኔ ቆንጆ ኮረሪማ እውነት እቺ እና በቃ ያለ እኔ ሰው የለም ብዬ